ሄሎ።
ሀሎ።
ሰላም ነው እንታ?
ሰላም ነው ጓድ አብዩ።
እንዴት ነው እንታ ደብረ ጽዮን?
ሰላም ነው ያለ፣ ምን ሰላም አለ እናንተ ያላችሁ?
እንታ እንዴት ነው? እኛ እንታ ናምኖ እኮ ነው እኛ ምንሰራ ያለ።
አንተ ጦርነቱንማ ጀምረህ የለ ወይ? እንደዛ ማለት ከሆነ ለምን እኔ እናንተ ተስማምተን አንሰራም?
ይኸው እንታ ይኸው በዚህ በግራ ገጥ እንትን ኦሮሞ አለ። ትንሽ እነሱን ወደ ጎን ላግና መከላከያ ላስለቅቅልህ ትገባለህ። አንተ ጋር የምናወራው ወሬ አለ።
እሺ፣ እንደዛማ ከሆነ ጥሩ ሀሳብ ነው። ለእኔና ለአንተ ጥሩ ግብ አለን ይሄ።
እሺ በቃ በአበርገሌ በኩል ትንሽ የተወሰኑ መከላከያዎች አሉ። እነሱን ወደ ጎን ላድርግልህና ታልፋለህ።
እሺ ጓዴ ብርሃኑ ጁላ።
እሺ እንዴት ነው ታዲያ?
እና ታዲያ ፋኖና ልዩ ኃይልን አስወጣልኛ።
ቆይ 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 ተረጋጋ። ከሱ አካባቢ ቆመ። ልዩ ኃይሎች አሉ፣ ትንሽ እንዳይረብሹ ወደ ጎን ላስደረጋቸው።
ወይ አብዩ፣ ለአንተና ለእኔ ጥሩ የማይነቃብን ሙድ አንድ ነገር አለ።
ቆይ ትንሽ እስኪ ልዩ ኃይሎችን ልከታተላቸው። ትንሽ እያስቸገሩ ነው። እንደው ሳይኖርባቸው እኮ ነው አይቀርም ጭቅጭቅ።
ሀሎ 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 አብዩ።
አቤት፣ እንዴት ነው?
እልህ ለእኔና ለአንተ የማይነቃብን አንድ ጥሩ ሙድ አለ።
ምንድን አለ?
ለእኔና ለአንተ የማይነቃብን ሙድ ምን መሰለህ? የማፈግፈግ ስልት ብለህ ወደኋላ እንዲሸሹ አድርግ።
ቆይ እሺ እያየኋቸው ነው በላፕቶፕ፣ አሁን ይነግራል።
ለልዩ ኃይልና ለፋኖ ደግሞ የማይታዘዝ ከሆነ ድሮን ጣልባቸዋለህ።
ቆይ እሺ ከእሱ አካባቢ ቆሜ ያው ወደ ጎን እያደረኳቸው ነው። ያው ትንሽ መንገድ ይዘዋል ይለቃሉ። ያው በዚህ ገጣለሁ። ያው ትንሽ
እኔና አንተ ደግሞ የማጥፋት ዘመቻ እንደያዝን ማንም መንቃት የለባትም ያለ።
በቃ አሁን እንግዲህ ግባ ለቀዋል። አሁን መንገድ ለቀዋል። ያው ሌላ ቦታ ናቸው።
እሺ አቡዮ ሰላም ሁንልኝ። በቃ ይደውላል።